አቢሲኒያ ባንክና የአውታር አጋርነት ለኢትዮጵያ የሙዚቃ ኢንዱስትሪ ምን አበርክቶ አለው ብለህ ታስባለህ?
በእውነቱ ትልቅ ነው። እኔ ቅድም እንዲያውም comment ም ላደርግ ነበረ፣ chance ኡን አጣው እንጂ በ international level በተለይ አቢሲኒያ ባንክ መሆኑ ደግሞ ደስ ነው ያለኝ። እንዴ በጣም እኔ ከመጀመሪያው አብሬያቸው ነኝ። በተለይ በዚህ በመብቱ ጉዳይ ላይ በጣም ብዙ ስብሰባዎች ተካሂደዋል ከመንግስት ጋራ፣ ከተለያዩ ሚኒስትሪዎች ጋራ፣ ሚኒስትሮች ጋር እና በእውነቱ ይሄ አንድ ደረጃ ወስዶታል።
እንግዲህ የአውታር እንቅስቃሴ የተጀመረው ምናልባት 5 ዓመት ምናምን ይሆናልና የመጀመሪያው እንትናችን በየመንግስት ቢሮ እየገባን ይህን ነገር ማሳመን እውነት በጣም አሰልቺ የነበረ፣ አንደኛ የተለያየ የሚመለከተው የመንግስት ተቋም ራሱ መብቱን አያውቅም ነበር። ይሄ ቅጅና ተዛማጅ መብቶች ጋር በጣም ቀጥታ ግንኙነት ስለነበረው ማለት ነው። እሱ ረጅም መንገድ ፈጅቶብን፣ ረጅም ጊዜም ፈጅቶብን ነበር። ከዛ በኋላ ግን በየቦታው ይህን ተቀባይነት ስናገኝ application build ማድረግ፣ ያንን ደግሞ ከእንደገና ወደ ገበያ ማውጣት ራሱን የቻለ በጣም በ challenge ኦች የተሞላ ነበረ። መጀመሪያም ለገበያ ወጣ ነው እንደጠበቅነው ደንበኞችን በትክክል ማስተናገድ አልቻለም ነበረ። አቢሲኒያ ከመምጣታችን ወደ አቢሲኒያ ባንክ ከመምጣታችን በፊት ብዙ ቦታ ገብተናል። የመንግስትም የግልም ተቋሞች ቀጥታ ግንኙነት ያላቸው፣ ከምንሰራው ስራ ጋር ቀጥታ ግንኙነት ያላቸው ማለት ናቸው። ግን ምንድነው ችግር የነበረው? የዲጂታሉን ዓለም አንደኛ ሙዚቃ ኢትዮጵያ ሙዚቃውን ያለበትን ቦታ አያውቁም። እንደ ሀገር ደግሞ የኢትዮጵያ ሙዚቃ ምን ያክል አትራፊ እንደሆነም understand አያደርጉትም። ከዛ በኋላ ደግሞ ይሄ በዲጂታሉም ላይ ያላቸው እውቀትም አነስተኛ ነበረ ማለት ነው። ስለዚህ ብዙ ቦታ ለፍተናል፣ ይሄን ሀሳብ የሚደግፍ እንትን አካል ለማግኘት ማለት ነው። አቢሲኒያ ጋር ስንሄድ አቢሲኒያ ከተወዳዳሪዎቹ በቀደምተኝነት ይህን ዲጂታል ያሳካ፣ ከኢትዮጵያ አልፎ ለመላው ዓለም ያቀረበ፣ ይህን payment gateway የሚባለውን ነገር already ተግባር ላይ ያዋለ ድርጅት ነበረ። ከአቢሲኒያ ጋር ያለን ግንኙነት የክፍያ ስርዓቱን ማሳለጥ ብቻ አልነበረም። አቢሲኒያ ሙዚቃውን understand አድርጎ ሙዚቃው ላይ ያለውን ችግር፣ ከዛ በላይ ደግሞ ይሄን application እንዴት ለመላው ዓለም ማቅረብ እንችላለን የሚለው ነገር ላይ financially ም እገዛ አድርጎ ነው እዚህ ላይ አብረን እንድንሰራ።
አዎ፣ አንዳንድ ቁርኝቶች እኮ match made in heaven ይባላሉ አይደለ? እንደዛ ብዬ ነው የምወስደው እኔም። ምክንያቱም በጣም በሚያስፈልገን ጊዜ፣ በጣም በቸገረን ጊዜ ውጭ ያሉትን አድናቂዎቻችንን እንዴት ነው ምን ማድረስ የምንችለው በምንልበትና ሀሳብ በሆነበት ጊዜ ነው የመጣውና አዎ በጣም ቆንጆ ቁርኝነት ነው። ጥሩ ረጅም ጉዞ የሚያስጉዘን፣ ለእኛም ለሙዚቃውም ትልቅ ደረጃ ትልቅ ለውጥ የሚያመጣ ነው ብዬ ነው የማስበው።
ይሄም አሁን ትልቁ የዚህ ስምምነት ዋና መገለጫው ምንድነው ከተባለ የማህበራዊ ኃላፊነትን መወጣት ነው ተብሎ ነው መወሰድ የሚችለው። ምክንያቱም አቢሲኒያ ባንክ ከፍተኛ ድጋፍ ነው ያደረገው እና ይሄ በአጭር ጊዜ ተመላሽ ይሆናል ተብሎ አይታመንም። ግን እኛም እንደ አንድ የሀገራችን ተቋም፣ የቢዝነስ ተቋም፣ በሀገራችን ውስጥ ያሉትን እንደዚህ አይነት መልካም ጅምሮችን ማበርታት እና ማስፋፋት አንዱ ተግባራችን ነው ብለን እናስባለን። ስለዚህ ከዛ አኳያ ያደረግነው ድጋፍ ከትርፍ ወይም ከ resource mobilization አንጻር ብቻ ሳይሆን የሚታየው ጥበብን in general ወደ ላይ ከፍ የማድረግ ማህበራዊ ግዴታን ተወጥተናል።